እየትሙት እኔ prank አይደለም እየሰሯችሁ ያለሁት። አንዷን ብር ሳመጣ ለፍቼ ነው ያመጣሁት።
ሰላም ውድ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? እንግዲህ እውነት ዛሬ ከፍቶኛል። እውነት ለመናገር በእኔ የደረሰን ይመስለኝ ልጅቷ እያለቀሰች ስታወራ thumbnail ኡ ላይ እንደምታዩት ያው ስለማን እንደሆነ ይገባችኋል። ሮዚ ናት። አሁን የተፖሰተውን ቪዲዮ አይቼ በጣም ነው ያዘንኩት። ማርያምን እኔ ራሴ ላይ የደረሰን የመሰለኝ። እሺ ማንን እንመን? ኧረ በእግዚአብሔር እሺ፣ ያው ማንን እንመን? እኛ እንዴት እንኑር? ከማን ጋር እንኑር? ኧረ ተው፣ ኧረ ተው፣ ቢያንስ እንተሳሰብ። ኧረ በፈጣሪ የተወደደ ስራ ብንሰራ ጥሩ ነው። ሮዚዬ ያለቀሰች የሰራችው ቪዲዮ መቼም አይታችሁታል፣ አላያችሁትም ለማለት ይከብዳል። አሁን viral ሊወጣ የሚችል በአንድ ሰዓት ውስጥ 12,000 ሰው ያየው ቪዲዮ ነው እና አላቅም እንደምላችሁ እግዚአብሔርን ባለቅስና ቢወጣልኝ ደስ ይለኛል። ለምን እናንተ አምናችሁ ጓደኛችሁን 150,000 ብር ሰጥታችሁ ስትካዱ ይሄ ሌላ ነገርም ያሳስባል። እንኳን ማልቀስ አይደለም ሌላ ነገርም ያሳስባል። የደረሰበት ባይዞ ይረዳታል፣ በጣም ይረዳታል። እኔ እውነት ነው የእነሱ life prank ነገር ነው። ግን አሁን እንደዚህ ብላ እናቴ ትሙት ብላ ወላሂ ብላ መታ አለማመን በጣም ይከብዳል። በዛ ላይ እንደዚህ እያለቀሰች አትሰራም፣ እርግጠኛ ነኝ። ከነሱ ደግሞ ሮዚ ትንሽ በሰል ያለች ነገር ናት፣ ማለት በእድሜ ምናምን ሳይሆን የሆነ የምታስብ የሆነ serious ነገር የምትሰራ አይነት ልጅ ናትና ይሄን ያህል የሰገጠ prank ም አትሰራም። ያው እናንተም prank ነው prank ነው አትበሉ፣ prank አይደለም፣ እውነት የምሯን ነው። እና በጣም ያሳዝናል። Just እኛ ደግሞ ለእኛ እያለቀሰች እንደዚህ ስታወራ ካልተረዳናት በ comment ኡ ስር ምናምን አይዞሽ ካላልናት እውነት እቺ ልጅ በጣም ይከፋታል። ደግሞ 150,000 ብር ነው የምታካብጂው ምናምን፣ ወይኔ በመቤቴ 150,000 ብር፣ 150 ብር መሰለችው። 150 ብርስ ቢሆን እንዴት ነው የሚያንገበግበው? ቢጠፋው እንኳን 150,000 ብር አይደለም። እኔ ቦን ገመድ ገመድ ነው ይዤ የሚሮጠው። ጌታን የምሬ ነው፣ በብር ቀልድ የለም። እና ምንድን ነው እንደዚህ አይነት ነገር አይባልም፣ አይባልም። በእውነት ደግሞ እቺ ልጅ ታግሻለሁ ብላለች። ታግሼ ታግሼ ነው ብሬን የቀሙኝ ያለችው። ኧረ እኔ ለመናገር የሚከብዳል። እውነት ለመናገር እምባ በጣም ከባድ ነው። እስቲ አንዳንድ ቪዲዮ ቆርጬ ላስገባና እናየዋለን።
ብር ይዞብኝ ስለሄደ እናንተ እስቲ መፍትሄ የምታውቁ ከሆነ ሰው እኮ በ comment እኮ አይዞሽ ወይም ደግሞ እንደዚህ ብታደርጊ እንደዚህ ነው፣ እንደዚህ ብታደርጊ እንደዚህ ነው ይባላል እንጂ ገና ለገና prank ነው ምንድን ነው? ኧረ በጣም እኔ ከእናንተ አልጠብቅም። እናንተ ከኔ prank ኡን ልትጠብቁ ትችሉ ይሆናል። እኔ ግን ከእናንተ ይህን አልጠብቅም፣ እውነት ለመናገር ከሆነ ማለት ነው። ምክንያቱም እኔ ከዚህ በላይ ማየትነት እኔ prank እየሰሯችሁ አይደለም ብዬ ከማልኩኝ እንግዲህ እሺ ይኸው ወላሂ እኔ prank እያደረኳችሁ አይደለም። እኔ በበኩሌ ማለት ነው prank እያደረኳችሁ አይደለም። በቃ እስኪ የምታምኑ ከሆነ ከዚህ በላይ እንግዲህ መሀላ የለም ማለት እኔ ከዚህ በላይ መሀላ የለም። እኔ ብዙ ጊዜ እማዬ ትሞት ብዬ መማል ስለለመደብኝ ነው እንጂ በእርግጥ አይማልም፣ እንደዚህ ተብሎም አይማልም። እንግዲህ በፈጣሪ እያለው ከዚህ በላይ እኔ ላስረዳችሁ ምንም ልላችሁም አልችልም። በቃ እኔ prank እያደረኳችሁ አይደለም። ደጋግሜ የምናገረው ነገር እኔ ይመስለኛል ለምን እንደሆነ አላውቅም። ሲጀመር እኔ ማለት ነው በመሰረቱ ሰው አይወጣልኝም ማለት እኔ በጣም ብዙ ጓደኞች አሉኝ ነበሩኝ። የሆነ ጊዜ ላይ ብዙ ጓደኞች አሉኝ፣ ግን በቃ የሆነ ወይ የሆነ ነገር ፈልገው ነው ከኔ ወይ የሆነ የሚፈልጉት ነገር አለ። እኔ አላውቅም ለምን እንደሆነ ባላውቅም እኔ ሰው የሚወጣልኝ አይመስለኝም። ማለት እኔ እንደዚህ ያደርገኛል ብዬ አላሰብኩም። ግን የእኔ የረሚና የእሱ ግንኙነት በጣም የጠነከረ ነበር። ማለት ከጓደኛም በላይ family የሚባለው ደረጃ ላይ ደርሰን ነበረ። እኔም አሁንም ሲጀመር እንደ family ነው ማስበው። ያው ቢሆንም ግን ያደረገኝ ነገር በቃ አሁን እዚህ time እኔ በቃ ብሩ ያስፈልገኛል። ለዛም ነው ወጥ prank አይደለም እየሰሯችሁ ያለሁት። አንዷን ብር ሳመጣ ለፍቼ
Prank አይደለም ብላ ምላለች። ከዚህ በላይ እንግዲህ ልጅቷ ምንም ማድረግ አትችልም። እኛን ለማሳመን ያለን አማራጭ ማመን ነው። ሲጀመር አይደረግም ብላችሁ መከራከር ይከብዳል። በአሁኑ ጊዜ ገሎም የሚሄድ አለ። ይሄ እንደውም በጣም ትንሹ ነገር ነው። 150,000 ብር ይዞ መጥፋቱ ትንሹ፣ በጣም ትንሹ ቀላል ነው ነገር ነው። ገሎም የሚሄድ አለ። በጣም ስንት ነገር ይደረጋል በአሁኑ ጊዜ።
አትመኑ። ከዚች ልጅ ተማሩ። አትመኑ፣ ሰውን አትመኑ። እኔ በበኩሌ ትቻለሁ። ሌላም ነገር ይወስድባችኋል እኮ፣ ቤት በቁሙ እኮ በቁሙ እናንተ ላይ ያለ እኮ የሚሸጥ አለ። ስንትና ስንት ነገር ይደረጋል አሁን ላይ ኢትዮጵያ ውስጥም ሌላም ቦታ ሊሆን ይችላል። እና እባካችሁ ሰውንም አትመኑ፣ ራሳችሁን ራሱ አትመኑ። በአሁኑ ጊዜ እውነት ለመናገር እኔ በጣም ነው የተሰማኝ ሮዝዬ። እግዚአብሔር እንግዲህ ያንቺ ከሆነ ያንቺ የሆነውን ወዴትም አይወስደውም። ሀቅሽ ነው፣ ላብሽ ነው፣ ጠብ አድርገሽ ነው ያመጣሽው። እግዚአብሔር ይመልስልሻል። እንግዲህ የምትችሉትም ተባበሯት። እኔ በውስጥ አላቅም ምን እንደማግዛት፣ ግን just የሆነ ነገር እንትን እንላለን። የምር ጠፍተው ከሆነ ሀገራው ምንድን ነው የህግ አካልም ቢያውቀው አሪፍ ነው፣ ይመለስልሻል። ምክንያቱም ቢያንስ ይመልሱታል ብሩን አውቀው ነገ እነሱ ደግሞ prank ነው ያደረግናት ብለው እንዳይመጡ ብቻ ይሄን እንትን ግምት ውስጥ አስገቡት። ነገ ደግሞ prank ልናረጋት ነው ብሎ እንዳይመጡ እና ለህይወትሽም ተጠንቀቂ። በጣም ከባድ ነው በአሁኑ ጊዜ ምንም ነገር ከባድ ነው። ለህይወትሽ ተጠንቀቂ ሮዚ። ሌላ ምን ልበልሽ የኔ እናት ማርያም፣ እኔ በጣም ነው የከፋኝ። እስቲ ልታግዟት የምትችሉ ሰዎች አግዟት እና በስመ አብ እኔ just እሷ አላለቀሰችም፣ እራሱ አላለቀሰችም። እኔ ብሆን እንዴት እንደማለቅስ አላቅም፣ ብቻ ምን እንደማደርግ ግን በጣም ከባድ ነገር ነው። የኔ እናት እንዴት እንዳሳዘነች ይዋት እስቲ ለቅሶዋ ራሱ እንዴት እንደሚያሳዝን የደረሰበት ያውቃል። 5 ብር ራሱ ታንገበግባለች። እንኳን 150,000 ብር አይደለም እንዴት እንደሚመጣ ስለምናውቅ ለፍቶ የሚያመጣ ሰው ያውቀዋልና 150,000 ብር ቀልድ አይደለም። እና በህግ ቁጥጥር ስር ሊውሉ ይገባል። ሲጀመር ማለት ነው። ሲጀመር ምን የሚሉት ነው? ብር እየበተኑ ኢትዮጵያውያን ማለት ምን ማለት ነው? ብር እየበተነ ምንድን ነው? ለኛ ምንም እኮ ትምህርት የለውም። ከስር ምን እግዚአብሔር አንድ ቀን ቪዲዮ ነው አይቼ አላውቅም። እሱ ልጅ ዛሬ ነገር ስለመጣበት ምናምን አይደለም። ይሄ ብር የሚበትነውን part አላየውም፣ ግን just የሚጠያይቃቸውን ጥያቄ ይሄ አሁን YouTube ከፍተዋል የእሱን አያለውኝ። ግን ይሄ አጉል ብር የሚበትኑት ነገር ለእኔ ምንም አያስተምረኝም። ገባችሁ? ምንም ትምህርት የለውም። ምክንያቱም እኔ ወይኔ ያን ብር ባገኘሁት ወይኔ ከስሩ ተኝቼ በለቀምኩ ነው የምለው እንጂ እኔ ኧረ በስመ አብ ምን ይሄ በኢትዮጵያ መቀለድ ነው ይሄና በደሃ ህዝብ መቀለድ ነው። በጣም የሚከብድ ስሜት አለው። እንግዲህ ፈጣሪ እግዚአብሔር ሀቅሽን ይመልስልሽ። በምትችሉት የህግ ሰዎች ደግሞ አግዟት። Comment ላይ prank ነው ምናምን አትበሏት። ቢያንስ አጽናኗትና ብሯ የሚመለስበትን መንገድ አብረን እንፈልጋለን። ሮዝዬ እግዚአብሔር ይርዳሽ። ጸሎት አድርጊ እንግዲህ ዱዓ አድርጊበት። በሉ እስቲ አዲስ ነገር ካለ ተመልሰን እንመጣለን።